ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላማችሁ ይብዛልኝ እያልኩ የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። የኢትዮጵያ ጥምር ኃይሎች ወደፊት እየገሰገሱ ነው። ከተሞችንም እየተቆጣጠሩ ያለበት ሁኔታ ላይ ነው ያለው። በከፍተኛ ሁኔታ ተጋድሎ ወደፊት እየገሰገሱ ነው። ከሰሜን ሸዋ ተነስቶ አሁን ሰሜን ወሎ አካባቢ ወደ መርሳ አካባቢ ላይ ደርሰዋል። በእነዚህ ያሉትን በመርሳ ከተማ ያለውን ወቅታዊ ሁኔታና እንዲሁም ደግሞ በኩልመስክ ላሊበላ እንዲሁም በኮምቦልቻ ከተማ የህወሓት አሸባሪው ቡድን የፈጸማቸውን ግፎች በተመለከተ የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት ጠይቃለሁ። ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ አጋርነታችሁን እንድታሳዩ ስል በትህትና እጠይቃለሁ። በመጀመሪያ ወደ ኮምቦልቻ ከተማ የአሸባሪው ቡድን በነበረባቸው ወቅት ያ በጣም እጅግ በጣም ለጆሮ የሚዘገንኑ የሚሰቀጥጡ መረጃዎች ወጥተዋል። እሱን እስኪ በትንሹ የማስደምጣችሁ ይሆናል ማለት ነው። በኮምቦልቻ ከተማ ከተሰሙት መረጃዎች ውስጥ ጆሮን የሚቀፍና የሚሰቀጥጥ መረጃ ቢኖር የጁንታው የአሸባሪ ቡድን ከ5 ቀን በፊት የመከላከያ ሰራዊቱን ልብስ በብዛት በመልበስ መከላከያ ሰራዊቱ ገባ በማለት በኮምቦልቻ ከተማ ላይ ወጣቱና ህብረተሰቡ የከተማዋ ህብረተሰብ መከላከያውን ድጋፍ ለማድረግ በወጡበት ሰዓት እነዛን ወጣቶች እየመረጠ ማን ማን እንደነበሩና ሁሉንም በያሉበት እየለቀመ እነዛን መከላከያ ገባልን ብለው በደስታና በእልልታ ሊቀበሏቸው የነበሩት ወጣቶች ድንጋይና ዱላ ይዘው የወጡትም ወጣቶች ወደ 45 ከ49 አካባቢ ላይ የሚበልጡ እስከ 50 የሚደርሱ ከዚህም ይበልጣሉ የሚባል መረጃዎች አሉ። ከዚህ የበለጡ ወጣቶችን በጅምላ ጨፍጭፎ እንደረሸናቸው መረጃዎች ወጥተዋል። ከዚህም ደግሞ ባለፈ በመንገድ የሚያገኛቸውን ሙስሊሞችን፣ ደረሶችን አስካሪ መጠጥ በግዴታ እንዲጠጡ በማድረግ እነዚህን አጸያፊ የሆኑ ድርጊቶችን ሲፈጽም ቆይቷል ማለት ነው። እጅግ በጣም የሚዘገንን ስራ ነው ሰርቶ ያለፈው ማለት ነው። ከዛ ደግሞ ይጠቅመኛም ብሎ ያሰበውን በሙሉ አንድም ንብረት ሳያስቀር ከመንግስት እስከ ግል ንብረቶች ሁሉንም አግዞ ጨርሷቸዋል፣ ወስዷቸዋል፣ ዘርፏቸዋል። መሰረታዊ ልማቶችን አውድሟል። እንዲሁም ደግሞ የማይጠቅሙ አልፈልጋቸውም ብሎ ያሰባቸው ንብረቶች በማቃጠልና በማውደም ይህንን አጸያፊ የሆነ ድርጊት ፈጽሟል ማለት ነው። ቤተክርስቲያን የሚሄዱ ለቅድስትና ለቅዳሴ የሚሄዱ ቄሶችን ከመንገድ በመመለስ እንዳይሄዱ በማድረግ ይህንን ሁላ ድርጊት ሲፈጽም ነበረ። በተጨማሪ ደግሞ በኮምቦልቻ ከተማ የቱርክ ኩባንያ ካምፕ 10 የሆኑ ወጣቶችን ስኳር በማስጫን ካስጫናቸው በኋላ ካሸከማቸው በኋላ እነዚህን 10 ወጣቶች እዛው እንዳሉ ገሎ እንዳቃጠላቸውም ያው መረጃዎች በብዛት ተሰራጭተው ይገኛል ማለት ነው። እጅግ በጣም በኮምቦልቻ ከተማ ላይ ዘግናኝ የሆነ ጭፍጨፋ ያስተናገደችበት ሁኔታ ላይ ነበረ። እስካሁን በነበረባቸው ቀኖች ከ37 ቀን ከአንድ ወር ከሳምንት አካባቢ ላይ በእነዚህ ቀናቶች እጅግ በጣም የሰው ልጅ ሊሰማቸው የማይችሉ ዘግናኝ ግፎችን ሲፈጽምባቸው ቆይቷል። ወንድሞቻችንን በአደባባይ ረሽኗቸዋል። በጣም እጅግ በጣም ልብ የሚሰብር መረጃ ነው። በደሴ ከተማም እንደዚሁ ያው ንብረቶችን ወድመዋል። እጅግ በጣም ትልልቅ የሆኑ ፋብሪካዎች፣ የግል ንብረቶች፣ ሱቆች ሁሉም ተዘርፈው ከከባድ እስከ ቀላል የሆኑ ተሽከርካሪዎች የመንግስትም ይሁን የግል እነዚህን እንትኖች ንብረቶች ሲያጓጉዝ ነው የከረመው ማለት ነው። እና ስለዚህ እንግዲህ ኢንሻአላህ ሁሉም ነገር መስመሩን እየያዘ የሚስተካከልበት ሁኔታ ላይ ነው ያለው። በሌላ በኩል ኩልመስክ ላሊበላ እንዲሁም ሙጃ ከተማ እንደሚታወቀው ላሊበላ ከተማ ከ4 ከ5 ቀን በፊት ከአሸባሪው ወራሪ ኃይል ነፃ ወጥታ በመከላከያ ሰራዊታችን እጅ ቁጥጥር ከሆነች አንድ 3 4 ቀን አካባቢ ላይ አሳልፈዋል። እነዛ የተበተኑ ኃይሎች አሁን እነዛ ከላሊበላ ከተማ ወጥተው ወደ ኩልመስክ ላሊበላ ከላሊበላ ወደ 37 ኪሎ ሜትር አካባቢ የምትጠጋ ከተማ ናት።
በእነዚህ ከተማዎች ላይ አሁን ኩልመስክና ሙጃ አካባቢ ላይ እጅግ በጣም ከፍተኛ የሆነ ዘረፋና ወረራ አሁንም እያካሄደ መሆኑን መረጃዎች ያመላክታሉ። ስለዚህ አሁን በእነዚህ አካባቢዎች ላይ አሁንም ከፍተኛ የሆነ ኃይል ተሰማርቶ እነዚህን የአሸባሪ ቡድን ኃይሎች ከቦታው ካላባረራቸውና በየገቡበት እያሳደደ እነዚህን የጥፋት ኃይሎች ካልተደመሰሱና ወይም ለሕግ ካልቀረቡ አሁንም የበለጠ ጥፋት እንደሚያጠፉ መረጃዎች አመላክተውኛል። ስለዚህ የሚመለከተው አካል አሁንም በላሊበላ ኩልመስክ ከተማና ሙጃ ከተማ ላይ እጅግ በጣም ከፍተኛ የሆነ ወረራና ዘረፋ እያካሄደ ነው። እንዲሁም ደግሞ የደረሱ ሰብሎችንም እያወደመ ያለበት ሁኔታ ላይ ነው ያለው። በሌላ በኩል የግለሰብ በየቤታቸው እየገቡ ይህን ያህል ብር አምጡ፣ እንደዚህ አምጡ፣ የሚበላ አምጡ እያለ በግዳጅ ሰዎችን እያስገደደና እየደፈረ ያለበት ሁኔታ ላይ ነው ያለው። ስለዚህ በዚህ ቦታ ላይ አሁንም ድምፅ ሁኑን እያሉ ነው፣ እያሰሙ ነው፣ ድምጻቸውን እያሰሙ ነው፣ ድረሱልን እያሉ ያለበት ሁኔታ ላይ ነው። የሚመለከተው አካል ይህንን መረጃ share እያደረጋችሁ እንድታደርሱ ስል በአክብሮት እጠይቃችኋለሁ። በሌላ በኩል እንግዲህ ወደ ዋናው እና ትልቅ ወደ ሆነው ግንባር አሁን እጅግ በጣም ከፍተኛ ውጊያ በመርሳ አካባቢ ሀብሮ ወረዳ ላይ እጅግ በጣም ከፍተኛ የሆነ ውጊያ እየተካሄደ ነው። ኒኒበር አካባቢ ላይ እጅግ በጣም ከፍተኛ የሆነ ትንቅንቅ የጨበጣ ውጊያ በሚመስል እየተዋጉ ያለበት ሁኔታ ላይ ነው ያለው። በእርግጠኝነት ከሰዓታት በኋላ መርሳ ከተማ ሙሉ በሙሉ ነፃ ወጥታ እንዲሁም ወደፊት ወደ ወልዲያ የሚገሰግሱበት ሁኔታ ላይ እየተፈጠረ ነው ያለው። መርሳ ከተማ አሁን እንግዲህ ምሽቱን የምንሰማው አሪፍ ደስ የሚል ዜናዎችን የምንሰማ ይሆናል ማለት ነው። ከትላንትና ምሽት ጀምሮ በነገራችን ላይ መርሳ ከተማን በከፍተኛ ሁኔታ ከባባድ መሳሪያዎችን አጥምዶ በጃሮታና በአራዳ በር አካባቢ ላይ ከባባድ መሳሪያዎችን ዙ 23 የመሳሰሉና እንዲህ ሞርተር የሆኑ መሳሪያዎችን እየተኮሰ ወደ ተለያየ አቅጣጫ ወደ ጊራናና ፋጂ ወደ ግለሰቡና ወደ ከተማዋ እየተኮሰ እንዲሁም ወደ ሀራ ከተማ ላይ በርቀት እየተኮሰ የነበረበት ሁኔታ ላይ ነው ያለው። ያንንም ሲያደርግ የነበረው መንገድ ለማስከፈት ከቢስቲማ ወረባቦ ተነስተው እየተመታ የመጣው፣ ከኮምቦልቻ እየተመታ የመጣው ኃይል የባቡር ሀዲዱን ተከትሎ እየመጣ ስለነበረ ያንን እንደገና ደግሞ ፋጅ አካባቢ ላይ አሁንም በፋጅና በጊራን አካባቢ ላይ ባለሽርጣሞቹ ከፍተኛ የሆነ መንገድ ዘግተው እየተዋጉ ስለነበረ ያንን ንብረት ይዞ ለመውጣት የሚያደርገው ትንቅንቅ ነበረ። እነዚህን መሳሪያዎች ወደ ህዝብ ሲተኩስ የነበረው አሁንም በከፍተኛ ሁኔታ በኒኒበር አካባቢ ላይ ከፍተኛ የሆነ ተጋድሎ እየተጋደሉ ነው ያሉት ወገኖቻችን። የወገን ጦር አሁንም ምቱን እያሳረፈበት ነው፣ መቋቋም አቅቶታል። እየፈረጠጠ ያለበትና በየቦታው አሁንም በቡድን በቡድን እየሆነ እየሸሸ ያለበት ሁኔታ ላይ ነው መረጃዎች የደረሱኝ። ስለዚህ መርሳዬ ኢንሻአላህ ከሰዓታት በኋላ ነፃ ወጥታ የምንሰማበት የድል ዜና እንሰማለን። ከዛ በመቀጠል ወደ ወልዲያ ከተማ ላይ ያው ጉዟችንን የሚቀጥሉ ይሆናል ማለት ነው። በትላንትናው ዕለት ወልዲያ ከተማ ነፃ ወጥቷል እያሉ ሲወራ ነበር። ነገር ግን ያው በተጠንቀቅ ላይ እዛ አካባቢ ላይ መከላከያ ሰራዊት እንዳለና ወሳኝ የሆኑ ቦታዎችን እንደያዙ ነው እንጂ ወልዲያ ከተማ ነፃ ወጥታለች የሚባል መረጃም የለም። ምክንያቱም ከመርሳ ያለው ኃይል አሁንም ወደዛው እየሄደ ነው ያለው። ወደ ወልዲያ እየፈረጠጠ ያለበት ሁኔታ ላይ ነው ያለው። የተወሰነው ኃይል ብቻ ነው አሁን ከመከላከያው ጋር ፊት ለፊት ገጥሞ እየተዋጋ ያለው። ያንም ደግሞ ከመደምሰሱና ከመሸነፉ ስለማይቀር አሁንም በከፍተኛ ሁኔታ ለመርሳ ከተማ አሁንም በዱዓ ዱዓ ያስፈልጋታል። መርሳ አባጌትዬ አሁንም በዱዓ ነው ምንጊዜም ወሎ አሁንም ከመከላከያችን ጋር በመሆን በጥምረት እየተዋደቀ ያለው ልዩ ኃይሉና ፋኖውም እጅግ በጣም ከፍተኛ የሆነ ተጋድሎ እያደረገ ያለበት ሁኔታ ላይ ነው ያለው። ስለዚህ በእነዚህ አካባቢዎች አሁን በእርግጠኝነት ነው የምላችሁ ምሽት ባይቀር አሁን እስካሁን ድረስ ነፃ ካልወጣች ዝሮ ዝሮ እስከ ነገ ጧት ድረስ አዲስ ዜና እንደምንሰማ ምንም ጥርጥር የለውም። ምክንያቱም አሁን ቆርጦ ተነስቷል። መከላከያው እንደምታዩት ምንም የሚያግደው ምድራዊ ኃይል እንደሌለ በቁርጠኝነት አሳይቷል። ዶክተር አብይ አህመድ ወደ ግንባር ከዘመቱ በኋላ አሁንም የመከላከያ ኃይላችን ሞራልና ብቃቱ እጅግ በጣም በከፍተኛ ወኔ እየተጋደለ ያለበት ሁኔታ ላይ ነው ያለው። መርሳ ከተማ ምሽቱን ነፃ ወጥታ የምንሰማበት ድል እንሰማለን። ከዛ በኋላ ደግሞ ወደ የጁ ወደ ሆነችው የጁ ከተማ ወልዲያ ከተማ ላይ ኢንሻአላህ እራታቸውን ወይም ነገ ጧት ቁርሳቸውን እዛ የሚበሉበት ሁኔታ ላይ ነው ያለው። ስለዚህ በመርሳ ከተማ ላይ እንግዲህ ከዚህ በተረፈ ዱዓ የምናደርገው የአሸባሪ ቡድን እንደሚታወቀው እንግዲህ በሄደባቸው ቦታዎች፣ ሽንፈትን በተኮናነበባቸው ቦታዎች የጥቃት ጥቃት እየፈጸመ ስለሚሄድ አሁንም ቤተሰቦቻችንን ዱዓ እያደረግን አላህ ከነዚህ በላዎች፣ ከነዚህ ክፉ አረማኔ ጨካኞች እንዲጠብቅልን ስንል ዱዓ ማድረግ ይኖርብናል። እንግዲህ ለመርሳ ያለንን ምኞት በዚህ መልኩ እንገልጻለን። ቤተሰቦቻችንን በሰላም ድምጻቸውን የምንሰማበት እንደሆን እመኛለሁኝ። በሌላ በኩል እንግዲህ ወደ ደላንታና ኩልመስክ አካባቢዎች አሁን ዛሬ ከነጋ ምንም የደረሰ መረጃ የለም። በተለይ እዛ አካባቢ ላይ ውጥረት እንዳለና ወደ ጋሸና አካባቢ ስታይሽ እና ሐሙሲት አካባቢ ላይ አሁንም በዚህ አካባቢ ከፍተኛ የሆነ ውጊያ እየተካሄደ ነው ያለው። ከባህር ዳር ተነስተው የመጡ መንገደኞች ወደ ሰሜን ወሎ አካባቢ ሀብሮ ወረዳ አካባቢ ላይ መግባት የሚፈልጉ ሰዎች ነበሩ። ከ15 ቀን በፊት በነገራችን ላይ በዚህ ግንባር ላይ ከመርሳም ከወልዲያም ከተለያየ ቦታ ወደ ባህር ዳር ወደ ጋይንት መውጣት ይቻል ነበር። እዛ ሂደው ባንክ ምናምን ደርሰው እንዲሁም ደግሞ አንዳንድ የሚፈልጉትን ነገሮች ይዘው ለመምጣት የሄዱ ቤተሰቦች ነበሩ። አሁን ጋሸና ላይ ከፍተኛ የሆነ ውጊያ ስላለ፣ ከባድ ስለሆነ ውጊያው አሁን በዛ ማለፍ አልተቻለም። በደሴ ብለን አሁን ወደ ላይ እንደገና ተመልሰው ወደ ባህር ዳር ሂደው ከባህር ዳር ወደ አዲስ አበባ፣ ከአዲስ አበባ ወደ ደሴና ወደ ተለያየ ቦታ እንሄዳለን ብለው ያሰቡ ሰዎችም አሉ። እንግዲህ መንገዱን አላህ ሰላም ያደርግላቸው። በጣም በከፍተኛ ሁኔታውን በጋሸና ያለው ግንባር እጅግ በጣም ትኩረት ሊሰጠው ይገባል። ምክንያቱም ጋሸና ከተማ መልሶ መቆጣጠር የለበትም። ነገር ግን ይህ የጁንታ ኃይል ይህንን ሁላ መስዋዕትነት ይክፈል እንጂ ጋሸና ከተማን ተመልሶ እንደማይቆጣጠር ምንም ጥርጥር የለውም። ምንም ጥርጥር አይቆጣጠርም በተአምር ቢሆን። ምክንያቱም ከባድ የሆነው ከ15 ከ14 ኪሎ ሜትር በላይ የሆነው ምሽግ ያላቆማቸው ኃይሎች አሁን ይሄ በትንሽ ነገር ሊያቆማቸው አይችልም። ነገር ግን አሁንም ፋታ መሰጠት የለባቸውም። በዚህ አካባቢ በቆዩበት ሰዓት እንደሚታወቀው የአሸባሪው ቡድን ፋታ ከተሰጠው በሚቆይባቸው 24 ሰዓት የሚሆን ባለችው ጊዜ ከፍተኛ የሆነ ውድመት ስለሚያስከትል ጥንቃቄ ሊደረግበት ይገባል። በተለይ አሁን ከፍተኛ በኩልመስክ ላሊበላ የሚያስኬደው መንገድ እጅግ በጣም ውጥረቱ አይሏል እየተባለ ነው። በእነዚህም ቦታዎች ላይ ከፍተኛ የሆነ ኃይል ተሰማርቶ እነዚህም ቦታዎች እንዲቆጣጠር መረጃዎችን እንሰጣለን። በተለይ ሙጃም እንደዚሁ ከፍተኛ የሆነ እንትን ዘረፋና እንትን ወረራ እየተካሄደ ነው። መረጃውን አድርሱት፣ share አድርጉ። ከዚህ በሚቀጥል እንግዲህ ምሽት ላይ በሚኖረኝ ዜና ስለ መርሳ ከተማ የሚኖረን አዲስ መረጃ ይኖራል ብዬ ጠብቃለሁ። የማጋራችሁ ይሆናል። ለቻናሌ ቤተሰብ ያልሆናችሁ subscribe እያደረጋችሁ አዳዲስ መረጃዎች እንዲደርሷችሁ የደወል ምልክቷን እየተጫናችሁ የቤተሰብ አባል እንድትሆኑ ያው በዚህ አጋጣሚ ጥሪዬን እንትን አስተላልፋለሁ። አመሰግናለሁ። ሰላም ዋሉልኝ።